ከሀገር ውስጥ፣ ከአፍሪካ እንደዚሁም ከዓለም አቀፍ የተገኙ ጉዳዮችን እያነሳን ነው ከአድማጮቻችን ጋር ቆይታ የምናደርገው። ከምንመለከታቸው ጉዳዮች መካከል የተወሰኑትን ለማስታወቅ ያክል ሜሱት ኦዚል በፌነርባቼ የእግር ኳስ ተጫዋችነት ሕይወቱን መጨረስ እንደሚፈልግ አስተያየቱን ሰጥቷል። ኢቫን ፔሪሺች በ2 ዓመት ውል የቶተናም ተጫዋች መሆኑ ትናንት ከሰዓት ይፋ ተደርጓል። ፍሬንኪ ዲዮንግ በባርሰሎና መቆየት ሀሳብ እንደሆነ ተናግሯል። ካሪም ቤንዜማ የአውሮፓ ቻምፒዮንስ ሊግ የተጠናቀቀው የውድድር ዓመት ምርጥ ተጫዋች ተብሏል። ቪኒሺየስ ጁኒየር ምርጥ ወጣት ተጫዋች የሚለውን ሽልማት አግኝቷል። ፒኤስጂም የኑኖ ሜንዴሽን ውል ቋሚ ማድረጉን አረጋግጧል። ሪያል ማድሪድ ኦሬሊያን ሹዋሜኒን ከሞናኮ ለማስፈረም ስለመቃረቡ ከትናንት ከሰዓት ጀምሮ እየወጡ ያሉ ስፖርታዊ ዜናዎች ያሳያሉ። እነዚህና ሌሎች ጉዳዮችን እያነሳን ቆይታ እናደርጋለን። አድማጮቻችን ሀሳብ አስተያየታቸውን ሊያደርሱን ይችላሉ። ዛሬም አንድ ሀሳብ እናንሳና እዛ ላይ ሀሳባቸውን ማድረስ ይችላሉ። አድማጮቻችን፣ በአውሮፓ እግር ኳስ ማህበር የዘንድሮ የውድድር ዓመት በቻምፒየንስ ሊጉ ምርጥ 11 ይፋ ተደርጓል። እነዚህን ተጫዋቾች እንጥቀስና ያስማማል ላያስማማ የሚለው ወይም የነሱን ምርጥ 11 አድማጮቻችንን መላክ ይችላሉ። በግብ ጠባቂነት የሪያል ማድሪዱ ቲቦ ኩርቱዋ ተመርጧል። ትሬንት አሌክዛንደር አርኖልድ፣ ቨርጅል ቫንዳይክ፣ አንቶኒዮ ሩዲገርና አንድሩ ሮበርትሰን ተካቷል። በተከላካይ ቦታ ሶስቱ የሊቨርፑል ተጫዋቾች ናቸው። ሉካ ሞድሪች፣ ፋቢንሆ፣ ኬቨን ደብሮይነ አማካኝ ስፍራ ላይ ሲኖሩ ቪኒሺየስ ጁኒየር፣ ካሪም ቤንዜማ እና ኪሊያን ምባፔ ሶስቱ አጥቂ መስመሩ እንዲመሩ በዩኤፋ የተመረጡ ምርጥ 11 ተጫዋቾች ናቸው። ምርጫው ያስማማል ላያስማማም አድማጮቻችን ሀሳባቸውን ቢያደርሱን በኋላ ላይ መለስ ብለን የእነሱንም ሀሳብ እንመለከታለን። ሞሊት፣ በሀገር ውስጥ ጉዳይ ነው የምንጀምረው። የኢትዮጵያ ብሔራዊ ቡድን ወደ 2023 የኮት ዲቯር አፍሪካ ዋንጫ ለማለፍ የምድብ የማጣሪያ ጨዋታውን ከቀናት በኋላ ማለትም ከ4 ቀናት በኋላ ማድረግ ይጀምራል። ግንቦት 28 በቢንጉ ኢንተርናሽናል ስቴዲየም ከማላዊ ጋር ነው የመጀመሪያ ጨዋታውን የሚያደርገው። ሰኔ 2 እነ ሞሐመድ ሳላህን ከያዘው ከግብጽ ብሔራዊ ቡድን ጋር የሚፋለም ይሆናል። የአሰልጣኝ ውበቱ አባተ ቡድን 28 ተጫዋቾችን ይዞ ላለፉት ቀናት ልምምዱን በኢትዮጵያ ንግድ ባንክ ሜዳ ሲከውን ቆይቷል። አሁን አሰልጣኙ ወደ ማላዊ ይዟቸው የሚጓዟቸውን 23 ተጫዋቾች ይፋ አድርገዋል። አምስት ተጫዋቾች ተቀንሷል ማለት ነው። በዚህ መሰረት ግብ ጠባቂው ሰኢድ ሀብታሙ ከተቀነሱት አምስት ተጫዋቾች አንደኛው ሆኗል። ብርሃኑ በቀለ፣ ወንድማገኝ ኃይሉ፣ ቢኒያም በላይና ሀብታሙ ታደሰ ከቡድኑ እንዲለዩ የተደረጉ ተጫዋቾች ናቸው። ሶስት ግብ ጠባቂዎች አሉ በዚህ ስብስቡ። ስምንት የተከላካይ ስፍራ ተጫዋቾችም በአሰልጣኙ ተይዟል። ስድስት አማካኝ እንደዚሁም ስድስት የአጥቂ መስመር ተጫዋቾች በስብስቡ ውስጥ ተጠቃሏል። ከትናንት በስቲያ እንደምናስታውሰው ሞሊቱ የኢትዮጵያ ብሔራዊ ቡድን ከሌሴቶ ጋር የአቋም መለኪያ ጨዋታውን አድርጎ 1-1 ውጤት አጠናቆ ነበረ። ባለፈው ቅዳሜም እንደዚሁ ከሌሶቶ ጋር ጨዋታውን አከናውኖ ተመሳሳይ ውጤት ነበር ያስመዘገበው። 1-1 በሆነ ውጤት ነው የተጠናቀቀው። ስለዚህ በአቻ ውጤት አጠናቆ ነው ወደ አፍሪካ ዋንጫ ለማለፍ የምድብ ማጣሪያውን የሚጀምረው። የግብጽ ብሔራዊ ቡድን ጠንካራ እንደሆነ ምንም ጥያቄ የለውም። በ2021 የአፍሪካ ዋንጫ እስከ ፍጻሜ መጓዝ የቻለ ቡድን ነው። በአፍሪካ ዞን ወደ ዓለም ዋንጫ ለማለፍም ከምርጥ 10 ውስጥ ገብቶ እንደነበረ የሚታወቅ ነው። የማላዊ ብሔራዊ ቡድን እንደዚሁ ከኢትዮጵያ የተሻለ የእግር ኳስ ደረጃ አላት በፊፋ ወርሃዊ የእግር ኳስ ቦታ፣ ነገር ግን ጠንካራ ብሔራዊ ቡድን እንደሆነ የሚያሳይ እንቅስቃሴዎች ነው ያሉት። በእነዚህ ሁለት ጨዋታዎች ምን አይነት ፈተናን የኢትዮጵያ ብሔራዊ ቡድንና አሰልጣኝ ውበቱ አባተ ይገጥመዋል የሚለውን ጉዳይ እንመለከታለን። በሴካፋ የሴቶች ዋንጫ ተሳታፊ የሚሆነው የኢትዮጵያ ሴቶች ብሔራዊ ቡድን ትናንት ወደ ዩጋንዳ አምርቷል። ከሰዓት ላይም ኢንቴቤ አየር መንገድ ደርሶ የሚያሳዩ ፎቶዎችን ስንመለከት ነበረ። 23 ተጫዋቾችን በጠቅላላው ደግሞ 34 የልዑክ ቡድን ነው ወደ ካምፓላ ያመራው። በአሰልጣኝ ፍሬው ኃይለ ገብርኤል እንደሚመራ ይታወቃል። ይህ ቡድን ከትናንት በስቲያ በሀገር ቤት የመጨረሻ ልምምዱን አከናውኗል። አሰልጣኙም የዛው ዕለት ስለነበራቸው ዝግጅት ጋዜጣዊ መግለጫ ሰጥተው ነበረ። ከዚህ ቡድን ብዙ የተለየ ነገር መጠበቅ አይኖርብንም። በአፍሪካ ዋንጫ የተሻለ እንቅስቃሴ የሚያደርግ ቡድን ለመስራት እንደዚህ አይነት የሴካፋ ውድድሮች ላይ ጠንካራ ብሔራዊ ቡድንን እንድንፈጥር ያስችለናል። ወጣቶችንም ወደ ዋናው ቡድን ለማሳደግ እንጠቀምበታለን የሚል አስተያየቱን ሰጥቷል። አሰልጣኝ ፍሬው ኃይለ ገብርኤል ከዚህ አስቀድሞ የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድንን እየመራ የሴካፋ ውድድርን ማሸነፉ የሚታወቅ ነው። እዛ ቡድን ውስጥ ከነበሩ 13 ተጫዋቾች ወደ ዋናው ቡድን ጠርቷል። ስለዚህ በሴካፋ ሉሲዎቹን ወክለው በኢትዮጵያ ሴቶች ብሔራዊ ቡድን ሲፋለሙ እንመለከታቸዋለን። በቀጣይ በሚደረገው ጨዋታ የኢትዮጵያ ብሔራዊ ቡድን ከታንዛኒያ፣ ዛንዚባርና ደቡብ ሱዳን ጋር ነው የተደለደለው። በምድብ 2 ዛሬ የመክፈቻ ጨዋታዎች ይደረጋሉ። በምድብ 1 ቡሩንዲ ከጅቡቲ ቀን 7 ሰዓት ላይ የሚያደርጉት ጨዋታ የዘንድሮ የሴካፋ ሴቶች ውድድር የመክፈቻው ጨዋታ ነው። አዘጋጁ ሀገር ዩጋንዳ ከሩዋንዳ 10 ሰዓት ላይ ጨዋታቸውን ያደርጋሉ። ሁለቱ መርሃ ግብሮች በጂንጃ ኢንተርናሽናል ስቴዲየም የሚደረጉ ይሆናል። ዛሬ ግንቦት 4 ነው። ዛሬ ይጀምራል ውድድሩ፣ እስከ ሰኔ 4 ድረስ እንደሚቀጥል ነው የተገለጸው። ወደ አፍሪካ ጉዳዮች ስናልፍ የምንመለከተው የአፍሪካ ዋንጫ የምድብ ማጣሪያ ጨዋታዎች ዛሬ መደረግ ይጀምራሉ። እንዳነሳነው የኢትዮጵያ ብሔራዊ ቡድን ከ4 ቀናት በኋላ ነው የመጀመሪያ ጨዋታውን የሚያከናውነው። ቀድሞ መርሃ ግብሩ ዛሬ እንዲደረግ ወጥቶ ነበረ ፕሮግራም፣ ነገር ግን በተወሰኑ ተገፍቶ ግንቦት 28 ጨዋታው እንዲደረግ ተወስኗል። ዛሬ በምድብ 5 የሚገኙ አራቱ ብሔራዊ ቡድኖች ጨዋታቸውን ያደርጋሉ። ምሽት 1 ሰዓት ሲል የሚከናወነው ጨዋታ አንጎላን ከመካከለኛው አፍሪካ ሪፐብሊክ ያገናኛል። 4 ሰዓት ሲል ጋና ከማዳጋስካር ይጫወታሉ። በምድብ 10 ሊቢያ ከቦትስዋና ጨዋታቸውን ያደርጋሉ። ከቤንጋዚ 19 ኪሎ ሜትር ርቀት ላይ በምትገኘው ቤኒና ከተማ ላይ ነው ጨዋታው የሚደረገው። የሊቢያና የቦትስዋና ጨዋታ ነገ ቱኒዚያ ከኢኳቶሪያል ጊኒ፣ ግብጽ ከጊኒ የሚያደርጉትም ጨዋታ ይጠበቃል። የግብጽና የጊኒ ጨዋታ ነገ ምሽት 4 ሰዓት ላይ ነው የሚደረገው። የኢትዮጵያ ብሔራዊ ቡድን ካለበት ምድብ የሚገናኙ ብሔራዊ ቡድኖች ናቸው። እንዳነሳሁት ማላዊ ከኢትዮጵያ የሚያደርጉት ከ4 ቀናት በኋላ የሚከናወን ጨዋታ ነው። ሞዛምቢክ ከሩዋንዳ ነገ 1 ሰዓት ሲል በአፍሪካ ዋንጫ የምድብ ማጣሪያ የሚደረግ ሌላኛው ጨዋታ ነው። ወደ ዓለም አቀፍ ጉዳዮች ስናቀና የምንመለከተው ዛሬ ምሽት የሚደረገውን የፊናሊሲማ የፍጻሜ ጨዋታ ነው። የደቡብ አሜሪካ ሀገራት እግር ኳስ ኮንፌዴሬሽን ኮንሜቦል ከአውሮፓ እግር ኳስ ማህበራት ህብረት ዩኤፋ ጋር በደረሱት ስምምነት መሰረት ነው የአውሮፓ ሻምፒዮኗ ጣሊያን ከኮፓ አሜሪካው አሸናፊ አርጀንቲና ጋር ለመጀመሪያ ጊዜ በዚህ አሸናፊዎች አሸናፊ ጨዋታ ዛሬ ምሽት 3 ሰዓት ከ45 ሲል የሚጫወቱት። ፊናሊሲማ ማለት በግርድፉ ስንተረጉመው ሙሊቶ የአሸናፊዎች አሸናፊ ዋንጫ እንደማለት ነው። ዌምብሌ ላይ ምሽት ላይ የሚደረግ ጨዋታ ነው። ብዙ የሚጠበቁ ነጥቦች አሉ ከዚህ ጨዋታ ጋር በተያያዘ ማን ያሸንፋል ከሚለው በተጨማሪ የጣሊያን ብሔራዊ ቡድንን በምርጥ ብቃት ላለፉት 18 ዓመታት ሲያገለግል የነበረው ጆርጆ ኬሊኒ ከአዙሪ ስብስብ ጋር የሚያደርገው የመጨረሻ ጨዋታው ነው። ዛሬ 117ኛ ጨዋታውን ያደርጋል። ከዚህ አስቀድሞ 116 መርሃ ግብሮችን ለብሔራዊ ቡድኑ አከናውኗል። አምስተኛ ብዙ ጨዋታዎችን ለጣሊያን ብሔራዊ ቡድን ያከናወነ ተጫዋች ነው። 176 ጨዋታዎችን በማድረግ ጂያንሉጂ ቡፎን ነው በቀዳሚነት የተቀመጠው። 136 ጨዋታዎችን ያከናወነው ተከላካይ ፋቢዮ ካናቫሮ ነው። ከዛ በታች 126 ጨዋታዎችን የከወነው ፓውሎ ማልዲኒ አለ። ከዛ በኋላ ዳንኤሌ ዴሮሲ 117 ጨዋታዎችን አከናውኗል። ከዛ ሲቀጥል አምስተኛ ደረጃ ላይ የሚገኙት አንድሪያ ፒርሎ እና ጆርጆ ኬሊኒ ናቸው። ስለዚህ ዛሬ ጆርጆ ኬሊኒ ጨዋታው ላይ ይሰለፋል ተብሎ ነው የሚጠበቀው። ጨዋታውን የሚያከናውን ከሆነ ከፒርሎ በላይ መሆኑን ያረጋግጣል። ከዛ ውጪ ከዳንኤሌ ዴሮሲ ጋር 117 ጨዋታዎችን አከናውነው አራተኛው ከፍተኛ ብዙ ጨዋታዎችን ለጣሊያን ብሔራዊ ቡድን ያከናወነው ተጫዋች ይሆናል። ዛሬ George and the Blue ሚል ስለሱ የሚዳስስ ዶክመንተሪም እንደተዘጋጀ ተገልጿል። ይህንን ዶክመንተሪ ያዘጋጁት የቡድን አጋሩ ቦኑቺና እንደዚሁም የጣሊያን እግር ኳስ ፌዴሬሽን ናቸው። ከ2003 ጀምሮ ነው ለጣሊያን ብሔራዊ ቡድን የተጫወተው። 2003 ላይ ከ19 ዓመት በታችን ወክሎ በአውሮፓ ዋንጫ ተሳትፈው ነበረ። ከዛ በኋላ እስከ 2021 የዩሮ 2020 ውድድር ድረስ ለጣሊያን ብሔራዊ ቡድን 18 ዓመታትን በምርጥ ብቃት ማገልገል ችሏል። ስለዚህ ተጫዋች የሚዳሰስ ቪዲዮ ነው ዛሬ በጣሊያን እግር ኳስ ፌዴሬሽን የዩቲዩብ ገጽ ይለቀቃል ተብሎ የሚጠበቀው። ስለሱ በርካታ ተጫዋቾች ሀሳባቸውን ይሰጣሉ እነ ቦኑቺ ተብሎ ነው የሚጠበቀው። ከጣሊያን ብሔራዊ ቡድን ጋር በተያያዘ ጣሊያን በአውሮፓ ዋንጫ እጅግ አስደናቂ ቡድንን አስመልክታን ነበረ። ነገር ግን ተከታታይ ለሁለተኛ ጊዜ ከዓለም ዋንጫ ውጪ መሆኗ ይታወቃል። በ play-off ኡ በሰሜን ማሴዶኒያ ተረታ ከ2022 የካታር ዓለም ዋንጫ ውጪ መሆኗ ይታወቃል። በአሰልጣኝ ጃምፔሮ ቬንቱራ እየተመራች ደግሞ 2018 ላይ ከዓለም ዋንጫ ውጪ እንደነበረች የሚታወቅ ነው። ስለዚህ የጣሊያን ብሔራዊ ቡድን ከተከታታይ ዓለም ዋንጫዎች ውጪ ሆኗል። የአውሮፓ አሸናፊ መሆን ችሏል። ጣሊያናንን ምናልባት አንገታቸውን ቀና እንዲያደርጉ ካስቻለ ዛሬ አርጀንቲናን ማሸነፍ ይጠበቅባቸዋል። ከአርጀንቲና ከጣሊያን ብሔራዊ ቡድን ጋር በተያያዘ ሎሬንዞ ኢንሲኜ በቀጣይ ወደ ቶሮንቶ ኤፍሲ አምርቶ በሜጀር ሊግ ሶከር ሲጫወት እንመለከተዋለን። ምናልባት ወደ አሜሪካ ማምራትህ ከጣሊያን ብሔራዊ ቡድን ራስን እንድታገል ያደርጋል የሚል ጥያቄ ቀርቦለት ነበረ። ከጣሊያን ብሔራዊ ቡድን ጋር እየተጫወትኩኝ እቀጥላለሁ፣ ከብሔራዊ ቡድን ራሴን ለማግለል ጊዜው ገና ነው በማለት ሀሳቡን ሰጥቷል። አሰልጣኝ ማንቺኒም ይህንን ሀሳብ አስተጋብቷል። ስለዚህ በቀጣይ በጣሊያን ብሔራዊ ቡድን እየተጫወተ እንመለከተዋለን ኢንሲኜ። ከዚህ ውጭ ግን ኪየሊኒ ከብሔራዊ ቡድኑ እንደሚገለል ተገልጿል። ከአርጀንቲና ጋር በተያያዘ አርጀንቲና እጅግ አስደናቂ ቡድን እንደሆነ ላለፉት ጊዜያት ተመልክተናል። የአርጀንቲና ብሔራዊ ቡድን በሊዮኔል ስካሎኒ እየተመራ ሽንፈት ከገጠመው 3 ዓመት ሊሞላው ጥቂት ጊዜ ነው እየቀረው። እንደሚታወቀው 2021 ላይ የኮፓ አሜሪካ ዋንጫን ብራዚልን በማሸነፍ ዋንጫውን ከፍ ማድረጋቸው ይታወቃል። ከ28 ዓመታት በኋላ የኮፓ አሜሪካን ወደ አርጀንቲና ምድር መልሷል እነ ሊዮኔል ሜሲ። ከዚህም በተጨማሪ እነ ኤሚ ማርቲኔዝ፣ እነ ሮድሪጎ ዴ ፓውል፣ ከዚህ ውጭ ሌሎችም ተጫዋቾች አሉ በቡድኑ ወሳኝ ብቃትን ያሳዩ ተጫዋቾች። የአርጀንቲና ቡድን በነ ብራዚል ተፈትኖ ነበር። ነገር ግን ያንን ፈተና አልፎ ነበረ። የአርጀንቲና ብሔራዊ ቡድን እነ ሊዮኔል ሜሲን ጨምሮ ሌሎች ተጫዋቾች ራሳቸው አርጀንቲናን በሙሉ የ2022ቱ የካታር ዓለም ዋንጫ ላይ እስከየት ድረስ መጓዝ እንችላለን፣ ዋንጫውን ማሸነፍ እንችላለን ነው የሚለውን ምላሽ በትልቁ ይጠብቃሉ በዛ ውድድር። ከዛ አስቀድሞ ግን ልክ እንደ ጣሊያን ባሉ ትልልቅ ብሔራዊ ቡድኖች መፈተን ይኖርበታል። አርጀንቲና እውን ወደ ዓለም ዋንጫ የማንሳት አቅም አለው የሚለውን ጉዳይ ለመመልከት ዛሬ እንደ ጣሊያን ካለ ትልቅና ጠንካራ ብሔራዊ ቡድን ጋር መጫወት ይኖርበታል። ከአርጀንቲና ጋር በተያያዘ ኤሚ ማርቲኔዝ ግብ ጠባቂው ዛሬም በግብ ጠባቂነት ይኖራል ተብሎ ነው የሚጠበቀው። ምናልባት የቀዶ ሕክምና ይደረግለታል ሲባል ነበረ። ነገር ግን የሕክምና እንደማያስፈልገው ራሱ ተጫዋቹ አስተያየቱን ሰጥቷል። ዩሊያን አልቫሬዝ ሌላ ትኩረትን የሳበ አርጀንቲና ተጫዋች ነው። በሪቨር ፕሌት እየተጫወተ የሚገኝ ነገር ግን ከሚቀጥለው ክረምት ጀምሮ በ14 ሚሊዮን ፓውንድ የማንቸስተር ሲቲ ንብረት መሆኑ የታወቀ እጅግ አስደናቂ ተጫዋች ነው። ባለፈው ጨዋታ ቡድኑ 8 ግቦችን አስቆጥሮ ሲያሸንፍ 6 ግቦችን አስቆጥሮ እንደነበረ ይታወቃል። እንደውም አንዳንድ አስተያየት ሰጪዎች ሃላንድ 9 ግቦችን አስቆጥሮ እንደነበር ይታወቃል ለሀገሩ ብሔራዊ ቡድን። ይሄኛው 6 ግቦችን ለክለቡ አስቆጥሯል። የማንቸስተር ሲቲ የፊት መስመር ተጫዋቾች ቀጣይ እጅግ አስፈሪ ሊሆኑ ይችላል የጁሊያን አልቫሬዝ እና እንደዚሁም የኤርሊንግ ብራውት ሃላንድ ቅንጅት እያሉ ይገኛሉ። ከዚህ ተጫዋች ጋር በተያያዘ በማንቸስተር ሲቲ superstar ወይንም ትልቅ ተጫዋች የሚሆንበት እድል ሰፊ ነው የሚል አስተያየቱን ኤሚ ማርቲኔዝ አስተያየቱን ሰጥቷል። ማርቲኔዝ ተጫዋቹ ወደ አስቶን ቪላ እንዲመጣ ፍላጎት ነበረኝ፣ ነገር ግን ምርጫውን ወደ ማንቸስተር ሲቲ አድርጓል በማለት አስተያየቱን ሰጥቷል። ዩሊያን አልቫሬዝም ዛሬ ምናልባት የእግር ኳስ አፍቃሪዎች ይህንን ተጫዋች ሊመለከቱት ይችላሉ። የማንቸስተር ሲቲ የቀጣይ ዓመት ተጫዋች ነውና ምን አይነት ብቃት አለው የሚለውን በተወሰነ ደረጃ መመልከት ይችላሉ። በአውሮፓ አህጉር ዛሬ ወደ ዓለም ዋንጫ ለማለፍ የ play-off አንድ ጨዋታ ይደረጋል ወይም የጥሎ ማለፍ ጨዋታ ይደረጋል። ስኮትላንድን ከዩክሬን ምሽት 3 ሰዓት ከ45 በሃምደን ፓርክ የሚያገናኘው ጨዋታ ነው። መርሃ ግብሩ ባለፈው የካቲት ወር ሊደረግ ቀን ተቆርጦለት ነበር። ነገር ግን ሩሲያና ዩክሬን ጦርነት ውስጥ መግባታቸውን ተከትሎ ጨዋታው ላልተወሰነ ጊዜ ተራዝሞ አሁን ግን ወደ ዛሬ እንዲደረግ በዩኤፋ ተፈቅዷል ወይም ከዩኤፋ ፍቃድ አግኝተዋል። ከዚህ ጨዋታ ጋር በተያያዘ የማንቸስተር ሲቲው ዩክሬናዊ ተጫዋች ኦሌክሳንደር ዚንቼንኮ ከጨዋታው አስቀድሞ ጋዜጣዊ መግለጫ ሊሰጥ ተገኝቶ ነበረ። በእንባ ታጅቦ ነው ይህንን ጋዜጣዊ መግለጫ የጨረሰው። ዩክሬናውያን አሁን ካለንበት ስሜት ለመውጣት ወደ ዓለም ዋንጫ ማለፍ ይኖርብናል። ይህን ለማድረግ ጠንክረን መስራት አለብን የሚል መልእክቱን ለቡድን አጋሮቹ አስተላልፏል። በመላው ዓለም ያሉ ዩክሬናውያን እንደዚሁም ሌሎች ሰዎችን ስለ ጦርነቱ ስጠይቃቸው ሁሉም የሚያነሱልኝ ጦርነቱ መቆም እንዳለበት ነው። ይህ ነገር እንዲሆን ሁላችንም እንፈልጋለን ብሏል። ብዙ ሀገሮች አሁን ስላለንበት ነገር መረዳት አይችሉም። እንደዚህ አይነት ነገር ለመረዳት ግዴታ ጦርነት እነሱ ጋር እስኪሆን ድረስ መጠበቅ የለባቸውም የሚል አስተያየቱን ኦሌክሳንደር ዚንቼንኮ ሰጥቷል። ሜዳ ላይ ድጋፋችንን ማሳየት አለብን ለዩክሬናውያን የሚል ሀሳቡን ሰጥቷል። ስለዚህ ጠንካራ ጨዋታ ዛሬ ይደረጋል። እንዳነሳሁት ሀምደን ፓርክ ላይ የሚካሄድ ጨዋታ ነው። የሁለቱ አሸናፊዎች በመጪው ወይም ከሁለቱ ቡድኖች የሚያሸንፈው በመጪው እሁድ ከዌልስ ጋር ምሽት ላይ ጨዋታውን አድርጎ ወደ ካታሩ ውድድር ማለፉን የሚያረጋግጠው ብሔራዊ ቡድን ይሆናል። ከቡድን ዜናዎች ጋር በተያያዘ የስኮትላንዱ የግራ መስመር ተጫዋች እና የአርሰናሉ የግራ መስመር ተመላላሽ ኬራን ቴርኒ እንደማይሰለፍ ተረጋግጧል። በዩክሬን በኩል በሪያል ማድሪድ በግብ ጠባቂነት የምናውቀው አንድሬ ሉኒን የአውሮፓ ሻምፒዮን ከሆነ በኋላ ወደ ቡድኑ ይመለሳል ተብሏል። ለዩክሬን ተጫዋቾች ግን ጥሩ ያልሆነው ጉዳይ ከባለፈው ታህሳስ ወር ጀምሮ ሀገሪቱ ላይ ጦርነት መሆኑን ተከትሎ አንድም የፉክክር ጨዋታ ላይ መሰለፍ አልቻሉም ተጫዋቾቹ። ስለዚህ ምናልባት የፉክክር ጨዋታዎች ማነስ ቡድኑ ላይ ዛሬ ሊታይ ይችላል ተብሎ ነው ወይም ሪትሙን ያለማግኘት ሁኔታ ዛሬ በዩክሬን ቡድን በኩል ልንመለከት እንችላለን። ዩክሬንና ስኮትላንድ ለመጨረሻ ጊዜ የተገናኙት በ2007 ነበረ። ከዛ በኋላ የሚያደርጉት የመጀመሪያው ጨዋታ ነው የሚሆነው። ሌሎች አጫጭር ጉዳዮችን ስንመለከት የሜሱት ኦዚልን ጉዳይ በቀዳሚነት እንመለከታለን። ሜሱት ኦዚል በፌነርባቼ የእግር ኳስ ተጫዋችነት ሕይወቱን መፈጸም እንደሚፈልግ ተናግሯል። ከሰሞኑ የተጫዋቹ ወኪል የሆኑት ዶክተር ኤርኩት ሱጉት የ33 ዓመቱ ጀርመናዊ ወደ እንግሊዝ የሚመለስበት እድል አለ የሚል አስተያየታቸውን ሰጥተው ነበረ። የሚናፈሱት ዜናዎች በሙሉ ከእውነት የራቁ ወይንም ሐሰት ናቸው በማለት ነው የተናገረው። ኦዝል ካለፈው መጋቢት ወር ጀምሮ ለቡድኑ አንድም ጨዋታ አላደረገም። 8 ጨዋታዎች አመልጠውታል። 2 ዓመቱ ይቀረዋል። 2 ዓመታቱን በልጅነት ክለቤ ማሳለፍ እፈልጋለሁ በማለት አስተያየቱን ሰጥቷል። ከአሰልጣኙ ኢስማኤል ካርታል ጋር ልዩነቱ ውስጥ ገብቶ ነው ከቡድኑ ውጪ የሆነው። ውሳኔ ግልጽ ነው፣ እንደዚሁም ደግሞ የመጨረሻ ውሳኔ ነው። ስለዚህ በፌነርባቼ ይቆያሉ የሚል አስተያየቱን ሰጥቷል። ከዚሁ ከፌነርባቼ ጋር በተያያዘ ፌነርባቼ አዲስ አሰልጣኝ ለመቅጠር መስማማቱን ይፋ አድርጓል። የቀድሞ የቤንፊካ እንደዚሁም የፍላሚንጎ አሰልጣኝ ዦርዥ ጄሱስ ናቸው የፌነርባቼ አሰልጣኝ ለመሆን የተቃረቡት። 67 ዓመታቸው ላይ የሚገኙ ፖርቱጋላዊ አሰልጣኝ ናቸው። ትናንት ምሽት ወደ ቱርክ አምርተዋል። 18,000 ደጋፊዎች እሳቸውን ለመቀበል በኤርፖርት ተገኝተው ነበረ። ነገር ግን ከደጋፊዎቻቸው ጋር ፊት ለፊት አልተገናኙም። ክለቡ ፌነርባቼ በማህበራዊ ገጹ አሰልጣኙ ኤርፖርት ሲደርሱ የሚያሳይ ቪዲዮ ለቋል። ስለዚህ አሰልጣኙ በቀጣይ የፌነርባቼ ኃላፊነትን እንደሚረከቡ በትልቁ ፍንጭ የሰጠ ዜና ነው እያስባለ ነው የሚገኘው። ከኢቫን ፔሪሺች ጋር በተያያዘ ኢቫን ፔሪሺች አዲሱ የቶተንሃም ተጫዋች መሆኑ ትናንት ቶተንሃም ሆትስፐርስ ይፋ አድርጓል። ከትናንት አስቀድሞ የተጫዋቹ ወኪል እና ራሱ ተጫዋቹ ወደ ለንደን አምርተው የውል ስምምነታቸውን መፈራረማቸው ሲገለጽ ነበረ። ትናንት ግን የወረቀት ስራዎች መጠናቀቃቸውን ተከትሎ ተጫዋቹ በይፋ የቶተንሃም ተጫዋች መሆኑ ታውቋል። የ2 ዓመት ውል ፈርሟል። 170,000 ፓውንድ በሳምንት የሚከፈለው እንደሚሆን ነው የተገለጸው። 33 ዓመቱ ላይ የሚገኝ ክሮሻዊ ተጫዋች ነው። 6 ዓመታትን በኢንተር ሚላን አሳልፏል። እጅግ የተለዩ 6 ዓመታትን አሳልፌያለሁ። 254 ጨዋታዎችን አከናውኜ 55 ግቦችን አስቆጥሬያለሁ። 49 የመጨረሻ ኳሶችን አመቻችቼ አቀብያለሁ። 3 ዋንጫዎችን ከዚህ ቡድን ጋር ማሳካት ችያለሁ። ከዚህም በተጨማሪ ወደ 18,900 1800 ከ18,934 ደቂቃዎችን ለዚህ ቡድን ሜዳ ላይ አሳልፌያለሁ። እጅግ ደስተኛ ነኝ። በቡድኑ ለሰራሁት ነገር ስለደገፋችሁኝም በሙሉ አመሰግናለሁ የሚል መልእክቱን ኢቫን ፔሪሺች ከዝውውሩ በኋላ አስተያየቱን ሰጥቷል። ትክክለኛ ለአሰልጣኝ አንቶኒዮ ኮንቴ የሚሆን ተጫዋች ነው እየተባለለት ይገኛል። አሰልጣኝ አንቶኒዮ ኮንቴ በ3-4-3 ወይም በ3-5-2 እንደሚጠቀም ይታወቃል። ሁለት wing back ወይንም ማጥቃቱንም መከላከሉንም የሚረዱ ተጫዋቾችን ይጠቀማል። በቀኝ መስመር ትክክለኛ ተጫዋች እንደሌለው አሰልጣኙ ሲናገር ነበረ። እነ ጃፌት ታንጋንጋ፣ ከዚህ ውጭ ኤመርሰን ሮያልን ከባርሴሎና ያመጣውን ተጫዋች በዚህ ቦታ ሲጠቀም ነበረ። ነገር ግን ትክክለኛ ተጫዋች አሁን ያገኘ ይመስላል። በኢንተር ሚላን በዚህ ቦታ ላይ ጥሩ ስራ ሲሰራለት ከነበረው ኢቫን ፔሬሽች ጋር ተገናኝቷል። ኢቫን ፔሬሽች በቀጣይ በእንግሊዝ ፕሪሚየር ሊግ ምን አይነት ብቃትን በስፐርስ ቤት ያሳያል የሚለው የብዙዎችን ትኩረት ይስባል። 150 ሚሊዮን ፓውንድ አሁንም አሰልጣኝ አንቶኒዮ ኮንቴ ለዝውውር ተበጅቶለታል። ሌሎች ተጫዋቾችን ወደ ቡድኑ ይቀላቅላል ተብሎ ነው የሚጠበቀው። ከባለፈው ህዳር ወር ጀምሮ ወይም ወደ ቶተንሃም ከመጣበት ጊዜ አንስቶ ቡድኑን በከፍተኛ ሁኔታ እንዲሻሻል አድርጎታል። ወደ ቻምፒየንስ ሊግ መልሶታል። ከአርሰናል በላይ ቡድኑ እንዲጨርስም አስችሎታልና ሌሎች ተጫዋቾችን እሱ የሚፈልጋቸው ተጫዋቾችን ወደ ቡድኑ በቀጣይ ያዘዋውራል ተብሎ ነው የሚጠበቀው። በቀጣይ ወደ ቶተንሃም ይመጣል ተብሎ የሚጠበቀው ግብ ጠባቂ ነው። ፍሬዘር ፎርስተር ከሳውዝሃምፕተን ጋር የተለያየው ግብ ጠባቂ በነፃ የኡጎ ዮሪስ ተተኪ ሆኖ ወይም የሱ ተጠባባቂ ሆኖ ወደ አዲሱ ዋይት ሃርት ሌን ይመጣል ተብሎ የሚጠበቀው ተጫዋች ነው። ከሱም ውጪ ሌሎች ተጫዋቾችን አሰልጣኝ አንቶኒዮ ኮንቴ ወደ ቡድኑ እንደሚያመጣ ይጠበቃል። ከፍሬንኪ ዲዮንግ ጋር በተያያዘ ፍሬንኪ ዲዮንግ በባርሰሎና መቆየት ምርጫው ስለመሆኑ ተናግሯል። ባርሰሎናን ከታዳጊነቴ ጀምሮ ልጫወትለት እያለምኩት ያደግኩት ቡድን ነው። ከዚህ ቡድን ጋር መቆየት እፈልጋለሁ። ስሜን እርግጥ ከማንቸስተር ዩናይትድ ጋር የሚያነሱ ሀሜቶችን ሰምቻለሁ። ባርሰሎና ውስጥ የሚገኝ አንዳም ኃላፊ አሁን ስላለው ሁኔታ የነገረኝ ነገር የለም። ስምምነትም ላይ ደርሷል ብዬ አላምንም። ምንም የሚያስጨንቀኝ ነገር የለም የሚል አስተያየቱን ሰጥቷል። ከኤሪክ ቴንሃግ ጋር ተነጋግረሃል የሚል ጥያቄ ቀርቦለት ነበረ ለፍሬንኪ ዲዮንግ። ስለዚህ ነገር ምን ማለት አልፈልግም የሚል አስተያየቱን ሰጥቷል። ምናልባት አሰልጣኙ እንደሚፈልጉት ነግረውታል። ስለዚህ ወደ እንግሊዝ የሚመጣበት እድል አለ የሚሉ መረጃዎች ወጥቷል። የቀናት ጉዳይ ነው የሚሉ መረጃዎችም እየተሰሙ ይገኛሉ። ማንቸስተር ዩናይትድ 80 ሚሊዮን ዩሮ ለዚህ ተጫዋች ዝውውር ለማቅረብ ፍላጎት አለው የሚሉ መረጃዎችም ወጥቷል። ይሄ ነገር ወይም ይሄን ገንዘብ በትክክል ዩናይትድ የሚያቀርብ ከሆነ ፍሬንኪ ዲዮንግ ወደ ማንቸስተር ዩናይትድ የሚመጣበት እድል ሰፊ እንደሆነ ነው መረጃዎች የወጡት። ትናንት ቻቪ ሄርናንዴዝ እና እንደዚሁም የክለቡ ፕሬዚዳንት ዋን ላፖርታ በመጪው ክረምት ምን አይነት የዝውውር ጊዜ ይኖረናል በሚለው ጉዳይ ተነጋግረዋል የሚል ዜና ነው የተሰማው። ምን አይነት ውሳኔ ያሳልፈዋል የሚለው ጉዳይ እስካሁን ይፋ አልተደረገም። በቀጣይ ግን ፍሬንኪ ዲዮንግ ወደ ማንቸስተር ዩናይትድ መጥቶ ከቀድሞ የቡድን አጋሩ ከዶኒ ቫንደቢክ ጋር የአማካኝ ክፍሉን የሚመራበት እድል ሰፊ እንደሆነ ተገልጿል። ከካረም ቤንዜማ ጋር በተያያዘ ካሪም ቤንዜማ የ2021-22 የውድድር ዘመን የአውሮፓ ቻምፒዮንስ ሊግ ምርጥ ተጫዋች ተብሎ ትናንት ተመርጧል። የዩኤፋ technical observer አለ፣ የዚህ ፓነል ነው ይሄንን ጉዳይ ያጸደቀው። 34 ዓመቱ ላይ የሚገኝ ተጫዋች ነው። ሪያል ማድሪድ ሊቨርፑልን 1-0 አሸንፎ ለ14ተኛ ጊዜ የቻምፒየንስ ሊግ አሸናፊ መሆኑ ይታወቃል። ቤንዜማም በ12 ጨዋታዎች 15 ወሳኝ ግቦችን ለቡድኑ አስቆጥሯል። ለ2022 የፍራንስ ፉትቦል ባሎንዶር አሸናፊነት ከታጩ ተጫዋቾች ግንባር ቀደሙ ካሪም ቤንዜማ ነው። ሪያል ማድሪድ ዘንድሮ ሁለት ዋንጫዎችን አሳክቷል። ምናልባት ቤንዜማ ባይኖር ኖሮ እነዚህ ሁለት ዋንጫዎች ወደ ሪያል ማድሪድ የሚመጡበት እድል እጅግ ጠባብ ነበረ የሚሆነው። በአጠቃላይ 46 ጨዋታዎችን በውድድር ዓመቱ አከናውኖ 44 ግቦችን አስቆጥሮ 15 የመጨረሻ ኳሶችን አመቻችቶ አቀብሏል። ይህ ማለት ደግሞ በ59 ግቦች ላይ ቀጥተኛ ተሳትፎ ነበረው። ቪኒሺየስ ጁኒየር የቻምፒየንስ ሊግ የዘንድሮ የውድድር ዓመት ምርጥ ወጣት ተጫዋች የሚለውን ሽልማት አግኝቷል። እሱም እንደ ቤንዜማ ሁሉ 12 ጨዋታዎችን አከናውኖ አራት ግቦችን አስቆጥሮ ስድስት የመጨረሻ ኳሶችን አመቻችቶ ማቀበል ችሏል። ቤንዜማ ቼልሲ ላይ ያስቆጥራት የግንባር ኳስ የውድድር ዓመቱ የቻምፒየንስ ሊግ ምርጥ ግብ ተብላ ተመርጣለች። ሌሎች መረጃዎችን ስንመለከት ፒኤስጂ ኑኖ ሜንዴሽን በቋሚነት ማስፈረሙን ትናንት ይፋ አድርጓል። ፖርቱጋላዊ የግራ መስመር ተመላላሽ ባለፈው ክረምት ወር ላይ ነበር በአንድ ዓመት የውሰት ውል ቡድኑን ተቀላቅሎ የነበረው። እንደሚያሳየው ብቃት ግን ውሉን በ40 ሚሊዮን ዩሮ ቋሚ ማድረግ የሚያስችላቸውን አንቀጽ ፒኤስጂ ከስፖርቲንግ ሊዝበን ጋር ተፈራርመው ነበረ። ይህን ነው ተግባራዊ ያደረጉት። የ4 ዓመት የውል ሰጥቶታል። እስከ 2026 በፓርክ ደ ፕሪንስ እንደሚቆይ ተገልጿል። ስፖርቲንግ ሊዝበን 40 ሚሊዮን ዩሮ ከዚህ ተጫዋች ያገኛል። የ19 ዓመቱ ተጫዋች በተጠናቀቀው የውድድር ዓመት 37 ጨዋታዎች ላይ ለፒኤስጂ ተጫውቶ ሁለት የመጨረሻ ኳሶችን አመቻችቶ አቀብሏል። ፒኤስጂ 10ኛ የሊግ ዋንጫውን ሲያነሳ ከቡድኑ ወሳኝ ተጫዋቾች አንዱ እንደነበረ ይታወቃል። አሰልጣኝ ዦዜ ሞሪኒዮ አይንስሊ ማይትላንድ ናይልስ ወደ አርሰናል እንደሚመለስ ማረጋገጫ ሰጥቷል። ያለፉትን 5 ወራት በሮሙ ክለብ ቆይታ አድርጎ ነበረ። ነገር ግን ሮማ ይህንን ተጫዋች በቋሚው ላይ ማስፈረም ፍላጎት ነበረው። የሰሜን ለንደኑ ክለብ አርሰናል ግን የጠየቀው የዝውውር ገንዘብ ከፍተኛ ስለሆነ ተጫዋቹ በሮማ አይቆይም የሚል አስተያየታቸውን አሰልጣኝ ዦዜ ሞሪኖ ተናግሯል። 24 ዓመቱ ላይ የሚገኝ እንግሊዛዊ ተጫዋች ነው። በሚኬል አርቴታ በቂ የመጫወቻ ጊዜ አላገኘሁም ብሎ ነበር ወደ ጣሊያን አምርቶ የነበረው። በጣሊያንም ያን ያክል ስኬታማ ጊዜን አሳልፏል ማለት አይቻልም። 12 ጨዋታዎችን ነው በአጠቃላይ ያደረገው። ከ12ቱ 8ቱ በጣሊያን ሴሪያ የተመዘገቡ ናቸው። የቡድን አጋሮቼ፣ ደጋፊዎች እኔ ላይ እምነት ስለነበራቸው አመሰግናለሁ በማለት አይንስሊ ማትላንድ ናይልስ ከሮማ ጋር መለያየቱን ይፋ አድርጓል። ከሪያል ማድሪድ ጋር በተያያዘ ከትናንት ከሰዓት ጀምሮ ሪያል ማድሪድ ኦሬሊያን ሹዋሜኒን ከሞናኮ ለማስፈረም ስለመቃረቡ እነ ስካይ ስፖርትስን ጨምሮ ሌሎች ትልልቅ ብዙሃን መገናኛዎች መረጃን አውጥቷል። ሪያል ማድሪድ ኪሊያን ምባፔን ማጣቱን ተከትሎ ወይም ምባፔ በፒኤስጂ ውሉን ማራዘሙን ተከትሎ እነ ፍሎረንቲኖ ፔሬዝ ንዴት ውስጥ ያሉ ነው የሚመስሉት እና ትልልቅ ገንዘቦችን እያወጡ ተጫዋቾችን ወደ ቡድናቸው ያመጣሉ ተብሎ ነው የሚጠበቀው። አንደኛው ወደ ሳንቲያጎ ቤርናቢው ይመጣል ተብሎ የሚጠበቀው ሹዋሜኒ ነው። እስከ 100 ሚሊዮን ዩሮ በሚደርስ ገንዘብ ሪያል ማድሪድ ይህንን ተጫዋች ለማስፈረም ፍላጎት አለው ተብሏል። እንደዚሁም ፍሎረንቲኖ ፔሬዝ እና ቡድኑ በአጠቃላይ ይህንን ገንዘብ ለመክፈል ፍላጎት እንዳለው ነው የተገለጸው። የ2 ዓመቱ አስደናቂ ፈረንሳይ ነው። ከሴስ ፋብሬጋስ ጋር በአማካኝ ክፍል በሞናኮ የተለየ ጥምረትን አስመልክቶ ነበረ። በሊቨርፑል፣ በፒኤስጂ፣ በቼልሲ የሚፈለግ ተጫዋች ነው። አሁን ግን ወደ ማድሪድ የሚያመራበት እድል ሰፍቷል ተብሏል። የ5 ዓመት ውል እንደሚፈርም ነው የተገለጸው። ብዙ አማራጮችንም ለማድሪድ መስጠት ይችላል የሚሉ ሀሳቦች የተሰሙ ይገኛሉ። ሴስክ ፋብሬጋስ 10 ቁጥር ተጫዋች ሆኖ መጫወት ይችላል የሚል ሀሳቡን ከቀናት በፊት ሰጥቶ ነበረ። 8 ቁጥር ቦታ ላይ መጫወት ይችላል። የተከላካይ አማካኝ ሆኖ ለተከላካይ ክፍሉ በደንብ ሽፋን መስጠት የሚችል ተጫዋች ነው። ሹዋሜኒ ከሀገሩ ልጅ ኤድዋርዶ ካማቪንጋ ጋር በቀጣይ የማድሪድን የአማካኝ ክፍል ሊመራ ይችላል። ለዛም ከጫፍ ደርሷል የሚል መረጃ ወጥቷል። ከማንቸስተር ዩናይትድ ጋር በተያያዘ ማንቸስተር ዩናይትድ ረዳት የእግር ኳስ ዳይሬክተር መቅጠሩን ይፋ አድርጓል። የቀድሞ የእንግሊዝ ከ21 ዓመት በታች በኮቬንትሪ እንደዚሁም በሬክሳም እና በሊቨርፑል ኃላፊነት የሰሩት አንዲ ኦቦይል ናቸው የማንቸስተር ዩናይትድ የእግር ኳስ ረዳት ዳይሬክተር ሆነው የመጡት። የዦን ሙርታፍ ረዳት ይሆናሉ ተብሎ ነው የሚጠበቀው። ኦቦይል ከ16 ዓመታት በፊት በማንቸስተር ዩናይትድ የአካዳሚ አሰልጣኝ ሆነው ሰርተው ነበረ። አሁን ወደ ተለያዩ ክለቦች ካመሩ በኋላ ልምዳቸውን ከፍ አድርገው ወደ ዩናይትድ መጥቷል ተብሏል። 31 ዓመታቸው ላይ የሚገኙ ስኮትላንዳዊ ናቸው። በቀጣይ የዋናውን ቡድን የሴቶቹ እንደዚሁም አካዳሚውን በተመለከተ ብዙ እርዳታ ያደርጋሉ ተብሎ ነው የሚጠበቀው። በአውሮፓ እግር ኳስ ማህበር የሚሰጠውን የዩኤፋ Pro License ፍቃድንም ለማግኘት ተቃርበዋል ተብሏል። በስፖርት ሳይንስ የዶክትሬት ዲግሪያቸውንም ለማግኘት እየሰሩ እንደሆነ ነው የተገለጸው። ማንቸስተር ዩናይትድን ምን ያክል ይረዳሉ የሚለው ጉዳይ ለወደፊት ይጠበቃል። ከአሰልጣኝ ጄናሮ ጋቱሶ ጋር በተያያዘ ጄናሮ ጋቱሶ ወደ ቫሌንሲያ ኃላፊነት ሊያመራ ስለመሆኑ መረጃ ወጥቷል። 44 ዓመቱ ላይ የሚገኝ ጣሊያናዊ ነው። በ2021 ከናፖሊ ጋር ከተለያየ በኋላ ክለብ አልነበረውም። ትናንት ግን ወደ ሲንጋፖር ከወኪሉ ዦርዤ ሜንዴዝ ጋር አምርቷል ተብሏል። ከቫሌንሲያ ክለብ ባለቤቶች እነ ፒተር ሊም ጋር ንግግር ያደርጋል። ከንግግሩም በኋላ የውል ስምምነቱን ይፈርማል የሚሉ ሀሳቦች ነው የወጡት። ሆሴ ቦርዳላስ ብዙም በቡድኑ ስኬታማ ያልሆኑ አሰልጣኝ ናቸው። ስለዚህ ከክለቡ ጋር የሚለያዩበት እድል ሊኖራልን የተባለው ስኬታማ ጊዜን በአሰልጣኝነት ጄናሮ ጋቱሶ እያሳለፈ አይገኝም። እርግጥ በናፖሊ የተሻለ ብቃትን አሳይቷል። በኤሲ ሚላን፣ በፓሌርሞ፣ በኤፍሲ ሲዮን እንደዚሁም ደግሞ በትንንሽ የጣሊያን ክለቦች ማሰልጠን ኃላፊነት አለው። አሁን ወደ ቫሌንሲያ የሚያመራበት እድል እንዳለ ነው የተገለጸው። ከሮማን ሳይስ ጋር በተያያዘ ሮማን ሳይስ ከወልቭስ ጋር መለያየቱ ይፋ ተደርጓል። ላለፉት 6 ዓመታት በሞሊኖ ያሳለፈ የ32 ዓመት ሞሮካዊ ተከላካይ ነው። በሰኔ ወር ውሉ ያበቃል። ስለዚህ ከዚህ ቡድን ጋር እንደማይቀጥል ተረጋግጧል። የውል ማራዘሚያ ድርድር ሲደረግ ነበረ። ተጫዋቹ የጠየቀው የደሞዝና ቡድኑ ሊያቀርብለት ያሰበው ደሞዝ የተመጣጠነ አይደለም። ስለዚህ ከ6 ዓመታት በኋላ ከክለቡ ጋር ሊለያይ ተቃርቧል ተብሏል። ባለፉት 6 ዓመታት ሜዳ ላይ ባሳለፋቸው ጊዜያት 100% ያለውን ሁሉ ሰጥቶናል። በወልቭስ አይቀጥልም፣ ለሁሉም ነገር እናመሰግናለን በማለት ሀሳባቸውን የቡድኑ ባወጣው መግለጫ አስታውቋል። ከፈረንሳዩ ኦንዤ ነበር 2016 ላይ ወደ ወልቭስ መጥቶ የነበረው። ከዛ በኋላ አስደናቂ ጊዜያትን አሳልፏል። አሁን ወደ ሌሎች የአውሮፓ ሀገራት አምርቶ በተለያዩ ሊጎች ሲጫወት እንደምንመለከተው ነው የተገለጸው። ሞሊቶ
በአካል በጣም እናመሰግናለን።